እሺ እንቀጥላለን። አሁን ደግሞ መቀነስን እናያለን ማለት ነው። ቀለል ካሉ ቁጥሮች ትንሽ እስከሚወሳሰቡ ቁጥሮች ነው የምንሰራው ማለት ነው። የመጀመሪያው ሶሮባናችንን 0 0 ላይ ማድረግ ነው። ዜሮ ላይ ያደረኩት ማለት ነው በሙሉ። አራት ሲቀነስ ሁለት ይላል የመጀመሪያው ምሳሌ። ያው እቺ እንደቀድሞ የመጀመሪያው አንድ ቤት ዲጂታል እያለ ስለዚህ አራት እሰጣለሁ። ሲቀነስ ሁለት ይላል። ሁለት ሲቀንስ ሁለት ይመጣል ማለት ነው። አራት ሲቀነስ ሁለት ሁለት ማለት ነው። Basic ነው። ቀጥሎ ስድስት ሲቀነስ ሶስት ይላል። ስድስት ማለት ይሄ ነው። ሲቀነስ ሶስት እዚህ ጋር አንድ ነች ያለችኝ። ሶስት ከዚህ ላይ መቀነስ ያስቸግራል። ከላይ አምስት ነው። ስለዚህ ስድስት ሲቀነስ ሶስት ምን አደርጋለሁ? አምስትን ቀንስና ሁለት ደምርበታለሁ ማለት ነው። ስለዚህ ሶስት ይመጣል። ቀጥሎ 10 ሲቀነስ ስምንት ይላል። 10 ማለት ያው አንድና ዜሮ ነው። ሲቀነስ ስምንት አሁን 10ን ጽፌያለሁ። ሲቀነስ ስምንት 0 8 ብለን ብናስበው አንድ እንዳለች ነው። ዜሮ ሲቀነስ ስምንት አልችልም ማለት ነው። ስለዚህ ምን አደርጋለሁ? ከጎረቤት ላይ 10 ቀንስና እዚህ ሁለት ደምራለሁ። ሁለት መጣ ማለት ነው። ስለዚህ የመደመርና መቀነስ complement ስለሆኑ አንድ ላይ ጎን ለጎን ማስኬድ አለብን ማለት ነው። ቀጥሎ ያለው 124 ሲቀነስ 97 ይላል። 124 የላይኛው ብቻ ነው የምንጽፈው። ቀጥሎ የታችኛው መቀነስ ነው። 097 ብንለው ያው ከአንድ ስላለችው ዜሮ ነች እሱ እንዳለ ይሆንና ሁለት ሲቀነስ ዘጠኝ አልችልም። ሁለት ሲቀነስ ዘጠኝ ስለማልችል ምን አደርጋለሁ? ከጎረቤት አንድ ቀንስና እዚህ አንድ ጨምራለሁ። ምክንያቱም ዘጠኝ ማለት 10 ሲቀነስ አንድ ስለሆነ ማለት ነው። በእንደዚህ መንገድ ዘጠኝ ቀነስኩ ማለት ነው። ቀጥሎ ደግሞ ከዚህኛው ቤት ላይ አራት ሲቀነስ ሰባት ይላል። ተመሳሳይ ነው። እዚህ ጋር አራት ነው ያለው። ሰባት መቀነስ ስለማልችል ምን አደርጋለሁ? ከጎረቤት 10 ቀንስና እዚህ ሶስት ደምራለሁ። ሶስት ስደምር ይሄን አምስት ደምሬ ይችን ሁለት እንደማውረድ ነው። ስለዚህ ቁጥሩን ነው 0 27፣ 0 27 መጣ ማለት ነው። እንቀጥል። 2897 ይላል። 2890፣ sorry ነካሁት፣ 97፣ 2897። አሁን ይህንን ስንሰራ ሲቀነስ 1957 ይላል። ሁለት ሲቀነስ አንድ ያው ይቻላል፣ አንድ ትቀረኛለች ማለት ነው። ቀጥሎ ያለው ስንት ነው? ስምንት ይላል። ስምንት ሲቀነስ ዘጠኝ ስለማልችል ምን አደርጋለሁ? ቅድም እንዳደረኩት እዚህ ቤት አንድን ቀንስና እዚህ አንድ ደምርበታለሁ ማለት ነው። ቀጥሎ ያለው ማለት ዘጠኝ፣ ዘጠኝ ሲቀነስ አምስት ይቻላል አይደል? ስለዚህ አምስትን ብቻ መቀነስ ነው፣ አራት ትቀረኛለች። ቀጥሎ ስንት? ሰባት ሲቀነስ ዘጠኝ ይላል። አልችልም። ስለዚህ እናደርጋለሁ እዚህ አንድ ቀንስና እዚህ አንድ ደምራለሁ። ስለዚህ ይህን ቁጥር ነው አሁን 0 9 3 8፣ ስለዚህ 938 መጣ ማለት ነው። ስንቀጥል አሁን ደግሞ ዝም ብለህ እስኪ 10,000 እናድርግ። 10,000 ላይ ከ10,000 ላይ 8749 ነው ቀንሰው። 10,000 ማለት አንድ ሁለት ሶስት አራት እችን አንድ አደረግና በሙሉ አንድ ሁለት ሶስት አራት ዜሮች ማለት ነው። 10,000 ሲቀነስ 8749 ይላል። ያው በአንድ ትይዩ ያለችው ዜሮ ስለሆነ ችግር የለውም። ዜሮ ሲቀነስ ስምንት ነው እዚህ ጋር የሚለው። ዜሮ ሲቀነስ ስምንት ስለማልችል ምን አደርጋለሁ? የጎረቤት 10 አወርድና እዚህ ሁለት ደምራለሁ። ስምንት ማለት 10 ሲቀነስ ሁለት ስለሆነ። ቀጥሎ አሁንም ደግሞ ዜሮ ሲቀነስ ሰባት ይላል። ምን አደርጋለሁ? እዚህ አንድ አወርድና እዚህ ሶስት ደምራለሁ። የሰባት complement minus ሶስት ስለሆነ ማለት 10 የሚሰጠን። ቀጥሎ ዜሮ ሲቀነስ አራት ይላል። ምን አደርጋለሁ? ከጎረቤት አንድ አወርድና፣ sorry ስልክ የተደወለብኝ አንዴ ታገሱኝ። ተመልሻለሁ። ጠፍቶብኝ እንዳልሆነ እርግጠኛ አይደለም። እሺ እዚህ ቤት ነበርኩኝ። ማን ነው ዜሮ ሲቀነስ አራት ብያለሁ። ከጎረቤት ይሄ ነገር ደግሜ ልስራው። Already በስልክ distract ሆኛለሁኝ። አንድ ሁለት ሶስት አራት 10፣ አንድ ሁለት ሶስት አራት። ስለዚህ 10,000ን ጻፍኩ ማለት ነው። ቀጥሎ 8749 ይላል። እዚህ ጋር ነው መጣው። ቅድም እንደነገርኳችሁ ስምንት ለመቀነስ ምን አደርጋለሁ? ይህን ዜሮ አድርጌ ሁለት ጨምራለሁ። ቀጥሎ ደግሞ ሰባት ለመቀነስ ምን አደርጋለሁ? ይህንን ቀንሼ እዚህ ሶስት ጨምራለሁ። ቀጥሎ ደግሞ አራት ለመቀነስ ምን አደርጋለሁ? እዚህ አንድ ቀንሼ እዚህ ስድስት ጨምራለሁ። ቀጥሎ ዜሮ ሲቀነስ ዘጠኝ ምን አደርጋለሁ? እዚህ አንድ ቀንሼ እዚህ አንድ ጨምራለሁ ማለት ነው። ዘጠኝና አንድ አብረው 10 ስለሚሰጡ ይህን ቁጥር ነው እስቲ እዚህ ጋር የመጀመሪያ 0 1 2 5 1፣ ስለዚህ 1251 መጣ ማለት ነው። ትንሽ ፈጠን ብዬ ሊሆን ይችላል። ቪዲዮን ቀስ እያደረጋችሁ ብታዩት ትረዱኛላችሁ ማለት ነው። በዋናነት ያው የአስር ከጎን ያለችው 10 ቤት ስለሆነች 10 የሚሰጠኝ ማንና ማን ነው? ለምሳሌ ስምንት እና ሁለት፣ ሶስት እና ሰባት፣ ዘጠኝ እና አንድ የሚሉትን በደንብ ማስተዋል ሊፈልግ ይችላል። ምናልባት ለልጆቻችን ቀላል በደንብ ማስረዳት ሊያስፈልግ ይችላል ማለት ነው። በዛ መንገድ እንዲረዱት መደመርና መቀነስ አብሮ ስለሚሄዱ ማለት ነው። እዚህ ጋር ደግሞ ትንሽ complicated ነገር ነው። እስቲ ነጥብ ያለበት ማለት ነው። ብዙ ልዩነት የለውም። እስቲ 974.5፣ አንድ ሁለት ሶስት፣ 974 ነጥብ አለች ነጥብ አምስት፣ 974.5 ሲቀነስ 298 ይላል። ከዘጠኝ ላይ ሁለት መቀነስ ያው ቀላል ነው፣ ሰባት ይቀረኛል። ቀጥሎ ግን ከሰባት ላይ ዘጠኝ መቀነስ ስለማልችል ምን አደርጋለሁ? ከዚህ አንድ ቀንስና እዚህ አንድ ጨምራለሁ። ቀጥሎ እዚህ ጋር አራት ሲቀነስ ስምንት ይላል፣ አልችልም። ስለዚህ እዚህ አንድ ቀንስና እዚህ ሁለት ደምራለሁ። አራት ነበረኝ፣ ሁለት ስደምርበት ስድስት ይሆናል። ቀጥሎ አምስት ሲቀነስ ስድስት ይላል፣ አልችልም አይደለም። ከአምስት ከትንሽ ከስድስት ስለምታንስ ምን አደርጋለሁ? ከጎረቤት አንድ ቀንስና እዚህ አራት ደምራለሁ ማለት ነው። እስቲ ውጤቱን እንየው። እዚህ ጋር ስድስት ስድስት ይላል። ስድስት ሰባት አምስት ዘጠኝ፣ ስለዚህ 675.9 ሆነ ማለት ነው። በእንደዚህ አይነት መንገድ መቀነስንም ሶሮባናችን ላይ መስራት እንችላለን ማለት ነው። ቀጣይ ደግሞ ማባዛት እናያለን። አመሰግናለሁ። Subscribe አድርጉልኝ።